መጎናጸፊያ ሲወድቅበት እንደ ሌላ ነገር አይደለም ያየው፣ ልዩ ጥሪ እንደሆነ ተረድቷል። ሃሌሉያ! እግዚአብሔር ሲጠራችሁ ልዩ ጥሪ ነው፣ unique ነው፣ ልዩ ነው። ለዛውም በልዩነት የምትኖሩበት ነው። እግዚአብሔር የጠራችሁ ሰዎች፣ እግዚአብሔር በተለያየ መንገድ እግዚአብሔር የጠራችሁ ሰዎች የእግዚአብሔር ጥሪ ልዩ ነው። መጽሐፍ ቅዱስ ሲናገር ነፋስንም አታዩም ደመናንም አታዩም፣ ይህ ሸለቆ በውሃ ይሞላል ብሎ በሁለተኛ ነገሥት ምዕራፍ 3 ላይ ይህም በእግዚአብሔር ኃይል ቀላል ነው ብሎ ሲናገር እግዚአብሔር አምላክ በዛ ምድረ በዳ ላይ ከኤዶምያስ ምድረ በዳ ምንጭ እንዳፈለቀ፣ ውሃ እንደመጣ፣ ደግሞም የተቆፈሩት ጉድጓዶች በውሃ እንደሞሉ እናያለን። የእግዚአብሔር ሁሉን ቻይነት በጠራው በከበረ ጥሪ በተጠራው በኤልሳ ላይ ሲመጣ ታያላችሁ። ዛሬም በኤልሳ ላይ እንደመጣ የእግዚአብሔር ሁሉን ቻይነት በእናንተ ላይ በኢየሱስ ስም ይመጣል። ተዘጋጁ፣ ትጉና ጸልዩ። እግዚአብሔር ፍጻሜያችሁን የክብር ያደርገዋል። አሜን። የከበረው ጥሪ ያከብራችኋል። የከበረው ጥሪ እግዚአብሔር በሕይወታችሁ በልዩነት ይገልጣችኋል። በኤልሳ ዘመን እንደሆነው ዛሬም በእናንተ ሕይወት ትልልቅ ነገር ይሆናል። መልካም ነገር ይሆናል። እመኑት እግዚአብሔርን። ታዳጊ ነው እግዚአብሔርን። ኤልሳ ግን ይህ ሁሉ ነገር እንዲሆን መተው ያለበትን ትቷል። ማረድ ያለበትን አርዷል። መስቀል ያለበትን ሰቅሏል። መከተል ያለበትን ተከትሏል። ማገልገል ያለበትን አገልግሏል። ቅዱሳን ወንድሞቼ እናቶቼ፣ የጌታ ጸጋ ሰላም በያላችሁበት ስፍራ ይብዛላችሁ። ይህ የከበረ ጥሪ ነው። እግዚአብሔር አምላክ የከበረው ጥሪ ወደ አንቺ፣ ወደ አንተ፣ ወደ እኔ፣ ወደ ሁላችሁ አምጥቷል። የከበረው ጥሪ ሕይወታችሁን ለክብር፣ ሕይወታችሁን ለመልካም፣ ሕይወታችሁን ለድንቅ ይቀይራል። ምክንያቱም እግዚአብሔር በእናንተ ላይ ዓላማ አለው። እግዚአብሔር በእናንተ ላይ ስራ አለው። የጠራችሁ እግዚአብሔር የታመነ ነው። ታላቅ ነገር ያደርጋል፣ ድንቅ ነገር ያደርጋል፣ ልዩነት ያደርጋል፣ ጉብኝት ያደርጋል። አሜን። እግዚአብሔር ሲጠራህ፣ እግዚአብሔር ሲጠራሽ wow ያልተጠበቀ ነገር ይሆናል። አንዳንዴ እግዚአብሔር ሲጠራችሁ ብዙ የምትተዉት ነገር አለ። ምክንያቱም በቀላሉ ላስረዳችሁ፣ እጄ ላይ ምንም ነገር የለም። እጄ ላይ ምንም ነገር የለም። ነገር ግን እጄ ላይ ሁለት ወረቀቶች አሉ። ከሰው ወረቀት መቀበል አልችልም። ከሰው የሆነ ነገር መያዝ አልችልም። ለምን? ለመያዝ ከፈለግኩኝ እነዚህን ነገሮች ምን ማድረግ አለብኝ? ማስቀመጥ አለብኝ። እግዚአብሔር የከበረ ጥሪ ሲጠራችሁ የማያስፈልጉ ነገሮች ትተዋላችሁ። ለምን? እግዚአብሔር የሚበልጥ ነገር ነው የሚሰጣችሁ። የጨመረ ነገር ነው የሚሰጣችሁ። እግዚአብሔር ለሚሰጣችሁ ነገር ትኩረት አድርጋችሁ ጠብቁ። ዛሬ በጣም ድንቅ የሆነ መልእክት አካፍላችኋለሁ። ከነቢዩ ከኤልሳ በቴብሲያዊው በኤልያስ እግዚአብሔር አምላክ እንዲቀባ ያደረገው፣ እንዲመረጥ ያደረገው፣ መጎናጸፊያ እንዲወድቅበት ያደረገው ሰው ነው። እግዚአብሔር ድል የሰጠው ሰው ነው። ኤልሳ የታድሶ ሰው ነው። የታድሶ ሰው ነው። ብዙ ታድሶችን ያመጣ ሰው ነው። እግዚአብሔር የተጠቀመበት ሰው ነው። እግዚአብሔር የጠራው ሰው ነው። በኤልሳ ሕይወት ትልልቅ ነገር ሆኗል። ዛሬም በኢየሱስ ስም በአንተ በአንቺ ይህንን መልእክት በምትሰሙ ላይ እግዚአብሔር በኢየሱስ ስም ትልልቅ ነገር ያደርጋል። በኢየሱስ ስም ትልልቅ ነገር ያደርጋል። መጽሐፍ ቅዱሳችንን በአንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ ያለውን ቃል አነባለሁ። እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። ከዚያም ሄደ የሳፋጥ ልጅ ኤልሳዕ በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹንም ተወ። ከኤልያስም በኋላ ሮጦ አባትና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተላለሁ አለ። እርሱም ሂድና ተመለስ፣ ምን አድርጌአለሁ አለው። ከእርሱም ዘንድ ተመለሰ። ተመልሶ ሁለቱም በሬዎች ወስዶ አረዳቸው። ስጋቸውንም በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር ይላል። እንጸልያለን።
ቅዱስና ጻድቅ የተፈራ አምላክ እግዚአብሔር ሆይ እናመሰግንሃለን። መልካም አባት ነህ፣ ቸር አምላክ ነህ፣ ድንቅ አምላክ ነህ። ይህንን ቃል የሚሰሙ ልዩ የከበረ ጥሪ እየጠራቸው እንደሆነ አምናለሁ። እንዲነቁ እያረካቸው እንደሆነ አምናለሁ። በመንፈስህ ንካቸው፣ በመንፈስህ ንካቸው። ለአንተ እንዲኖሩ፣ ለፈቃድህ እንዲኖሩ በመንፈስ ቅዱስ ኃይል እንድታግዛቸው፣ እንድታጸናቸው፣ እንድትባርካቸው በኢየሱስ ስም ጸለይኩኝ። በሕይወታቸው ላይ አንተ ያየህላቸው ብቻ ይፈጸም፣ ክፉ በቀልተኛ ይታሰር። አሜን። እግዚአብሔር ይመስገን። በጣም ደስ የሚላችሁም እንደሆነ ታውቃላችሁ። እግዚአብሔር አምላክ ነቢዩ ኤልያስ በቃ አሁን ከአባቶች አልበልጥም ውሰደኝ ባለው ጊዜ እግዚአብሔር አምላክ በምትኩ ነቢይ ይሆን ዘንድ ነቢዩ ኤልሳን እግዚአብሔር እንዲቀባው ኤልያስን ነገረው። ኤልሳ ገበሬ ነው። በጣም ባለጠጋ ነው። የእግዚአብሔርን ነገር በደንብ ከነቢዩ ከኤልያስ ቁጭ ብሎ ሊማር የሚገባው ነው። ኤልሳ 12ኛው ጥማድ በሬ ላይ ሆኖ እያረሰ ሳለ የእግዚአብሔር ሰው ነቢዩ ቴስብያዊው ኤልያስ መጎናጸፊያ ጣለበት። ይገርመኛል። ይሄ መጎናጸፊያ ለእግዚአብሔር ነገር የመለየት ምልክት ነው። የመጠራት ምልክት ነው። የከበረ ጥሪ ወደ ኤልሳ የመምጣቱ ምክንያት ነው። ኤልሳ ምናልባት ጭላንጭል ነገር እንደዚህ ሊኖረው ይችላል። ምክንያቱም መጎናጸፊያ ሲወድቅበት እንደ ሌላ ነገር አይደለም ያየው፣ ልዩ ጥሪ እንደሆነ ተረድቷል። ሃሌሉያ! እግዚአብሔር ሲጠራችሁ ልዩ ጥሪ ነው። Unique ነው፣ ልዩ ነው። ለዛውም በልዩነት የምትኖሩበት ነው። እግዚአብሔር የጠራችሁ ሰዎች፣ እግዚአብሔር በተለያየ መንገድ እግዚአብሔር የጠራችሁ ሰዎች፣ የእግዚአብሔር ጥሪ ልዩ ነው። የእግዚአብሔር ጥሪ ድንቅ ነው። የከበረው ጥሪ ወደ ኤልሳ ሲመጣ ኤልሳ ምንድን ነው ያደረገው? የመጀመሪያው ያደረገው ኤልሳ በሬዎቹን ተወ ይላል። ምን አለ? ተወ። በእኛ ቋንቋ አሁን ባለንበት ዘመን ምንድን ነው ልንተው የሚገባው? እግዚአብሔር የሌለበትን፣ እግዚአብሔር ደስ የማይሰኝበትን፣ እግዚአብሔር የማይከብርበትን ልንተው ይገባናል። እንዲህ አሉ ደቀ መዛሙርቶች፣ ሁሉን ትተን ተከተልን። ሁሉን ትተን ምን አለ? ተከተልን አሉት። ለዛውም ምን ብሎ አለ? ሁለቱንም በሬዎች ወስዶ ምን አላቸው? አረዳቸው ይላል። የክርስቶስ ኢየሱስ የሆኑ ስጋን እስከነመሻቱ ምን አሉት? ሰቀሉት ይላል። አረደ። ዳግም ወደዛ እርሻ ወደዛ ግብርና ላይመለስ አረደ። ከዛስ ተከትሎት ሄደ። ሃሌሉያ! አያችሁ፣ ሊከተለኝ የሚወድ ቢኖር ብሎ ኢየሱስ ክርስቶስ ተናገረ። ራሱን ይካድ መስቀሉን ተሸክሞ ዕለት ዕለት ምን ይበለኝ አለ? ይከተለኝ አለ። ኤልሳ ኤልያስን በፍጹም ተከትሎ ሄደ። ከዛስ ያገለግለው ነበር። የትህትና ልብ ትሁት ነበር፣ ያገለግለው ነበር። የከበረው ጥሪ ወደ ኤልሳ ሲመጣ ታላላቅ ነገር ይዞ መጥቷል። የከበረው ጥሪ እግዚአብሔር የጠራው ሰው ያከብራል። ጌታ ይባረክ። በዚህ ውስጥ እግዚአብሔር በኤልሳ ሕይወት ውስጥ እንዴት ተገለጠ? የእግዚአብሔር አምላክ ታዳጊ መሆኑን አየን። እግዚአብሔር አምላክ ታዳጊ አምላክ ነው። ይታደጋል ከክፉ፣ ከአመፅ፣ ከበሽታ፣ ከኪሳራ፣ ከውድቀት እግዚአብሔር ይታደጋል። ታዳጊነቱ ወይንም አዳኝነቱ ከብልጥግናው የሚመነጭ ለተቸገሩት ረድኤትን፣ በረከትን፣ ሰላምን ይሰጣል። በመሆኑም መራራ ሆኖ ውሃ እንደፈወሰ ታያላችሁ። ውሃው ምድሪቱ መልካም ነው፣ ውሃው ይጨነግፋል ባሉ ጊዜ ያ መራራ ውሃ ተፈወሰ። መካንነት ተሰበረ፣ ለምጻምነት ነጻ። ከማን የተነሳ? እግዚአብሔር ታዳጊ ስለሆነ፣ እግዚአብሔር የሚባርክ ስለሆነ። እሱ ብቻ አይደለም፣ እግዚአብሔር የጠራውን የመረጠውን አያሳፍርም። እግዚአብሔር አያሳፍርሽም። እግዚአብሔር አያሳፍርህም። እግዚአብሔር ይታደጋችኋል። በሚያስፈልጋችሁ በረከት፣ በሚያስፈልጋችሁ ነገር ይጎበኛችኋል። እግዚአብሔር ደግሞ የጠራውን ሰው አያሳፍርም። ጌታ ኢየሱስ የተባረከ ይሁን። ኤልሳ በጸለየባቸው ባገለገለባቸው ሁኔታዎች ውስጥ እግዚአብሔር ይገለጥ ነበር። ስለዚህ መጽሐፍ ቅዱሳችን ላይ በሁለተኛ ነገሥት ምዕራፍ 4 ላይ ምዕራፍ 3 ላይ በተለያየ መንገድ ኤልሳ የጸለየባቸው ጸሎት እግዚአብሔር አላሳፈረውም፣ መልሱ ሰጥቶታል። ድንቅ ነገር ሆኗል። ዛሬም በአንቺ ሕይወት፣ ዛሬም በአንተ ሕይወት የከበረ ጥሪ እግዚአብሔር የጠራችሁ አያሳፍራችሁም። ድንቅ ነገር በሕይወታችሁ ይሆናል። ታላቅ ነገር በሕይወታችሁ ይሆናል። እግዚአብሔር ያስደንቃችኋል። ይሄ ድንቅ ትንቢታዊ መልእክት ነው። ትንቢታዊ ቃል ነው። እግዚአብሔር አያሳፍራችሁም። በኤልሳ ሕይወት እንደሰራ በእናንተ ሕይወት በኢየሱስ ስም ይሰራል። አሜን። እሱ ብቻ አይደለም፣ በመንፈሳዊ ዝቅጠት ውስጥ እንዲመጣ ያደረገችው ኤልዛቤል በኢዩ አማካኝነት እንድትወድቅ ሆኗል። ተመልከቱ፣ በኤልሳ ዘመን ነው። ኤልሳ እዩ እንዲቀባ ካረገ በኋላ እዩ ደግሞ ሄዶ ኤልዛቤልን እንደ ፈጠፈጠ ታያላችሁ። የኤልዛቤልን አሰራር እንዳጠፋ ታያላችሁ። እግዚአብሔር መንፈሳዊ ታድሶ ይመጣ ዘንድ ነቢዩ ኤልሳን እንደተጠቀመ ታያላችሁ። ብርቱ የሆነ ሰው ነው። ኤልሳ የእምነት ሰው ነው። እግዚአብሔር የተጠቀመበት ሰው ነው። ዓይኖቹ የተከፈቱለት፣ ጆሮቹ የተከፈቱለት ሰው ነው። እግዚአብሔር በኃይል ይሰራበት የነበረው ሰው ነው። በጣም የገረመኝ መጽሐፍ ቅዱስ ሲናገር ነፋስንም አታዩም ደመናንም አታዩም፣ ይህ ሸለቆ በውሃ ይሞላል ብሎ በሁለተኛ ነገሥት ምዕራፍ 3 ላይ ይህም በእግዚአብሔር ኃይል ቀላል ነው ብሎ ሲናገር እግዚአብሔር አምላክ በዛ ምድረ በዳ ላይ ከኤዶምያስ ምድረ በዳ ምንጭ እንዳፈለቀ ውሃ እንደመጣ ደግሞም የተቆፈሩት ጉድጓዶች በውሃ እንደሞሉ እናያለን። የእግዚአብሔር ሁሉን ቻይነት በጠራው በከበረ ጥሪ በተጠራው በኤልሳ ላይ ሲመጣ ታያላችሁ። ዛሬም በኤልሳ ላይ እንደመጣ የእግዚአብሔር ሁሉን ቻይነት በእናንተ ላይ በኢየሱስ ስም ይመጣል። ተዘጋጁ፣ ትጉና ጸልዩ። እግዚአብሔር ፍጻሜያችሁን የክብር ያደርገዋል። አሜን። በጸሎት የሚተጋ ሰው ነበር። እግዚአብሔር የጠራውን አክብሯል። ትዝ ይላችኋል። በመጨረሻ ኤልሳ ሞተ ይላል። ከዛስ የሞዓብ አደጋ ጣዮች በመጡ ጊዜ የሞተውን ሰው ይዘው ሄዱና የሞተውን ሰው ኤልሳ በተቀበረበት በአጥንቱ ላይ ትተውት ደንግጠው ትተው ሄዱ። ከዛስ ያ የሞተው ሰው የኤልሳን አጥንት በነካ ጊዜ በተነካ ጊዜ ያ የሞተው ሰው በሕይወት ኖረ። Wow! ሞቶ እንኳን የእግዚአብሔር ክብር በኤልሳ ላይ ይሰራል። አይገርማችሁ? እኛ ሕያዋን የሆንንማ እንዴት የእግዚአብሔር መንፈስ አይሰራብንም? እንዴት በሕይወት ያለነው እንዴት የእግዚአብሔር ክብር አይሰራብንም? የከበረው ጥሪ ያከብራችኋል። የከበረው ጥሪ እግዚአብሔር በሕይወታችሁ በልዩነት ይገልጣችኋል። በኤልሳ ዘመን እንደሆነው ዛሬም በእናንተ ሕይወት ትልልቅ ነገር ይሆናል። መልካም ነገር ይሆናል። እመኑት እግዚአብሔርን። ታዳጊ ነው እግዚአብሔርን። ኤልሳ ግን ይህ ሁሉ ነገር እንዲሆን መተው ያለበትን ትቷል። ማረድ ያለበትን አርዷል። መስቀል ያለበትን ሰቅሏል። መከተል ያለበትን ተከትሏል። ማገልገል ያለበትን አገልግሏል። የከበረ ጥሪ ተጠራችሁ። ከኤልሳ ሕይወት የምትማሩት ይህን ነው። እንጸልያለን። ጌታ ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ዛሬ ሕዝብ በመንፈስ ይሞላ፣ ይታጠቅ በመንፈስ። ዛሬ መታደስ ይሆን፣ መለወጥ ይሆን። መንፈሳዊ ሕይወታቸው ይታደስ፣ ይለምልሙ፣ አይኖቻቸው ይከፈት። መንፈስ ቅዱስ በኃይል የጥበብና የመገለጥ መንፈስ በሕዝብ ላይ ይፍሰስ። ቅባት በኃይል ይገለጥ፣ ቀንበር ይሰበር፣ በሽታ ይነቀል፣ የጠላት አዋጅ ይፍረስ። ሕዝብህን ወደኋላ የሚጎትት መንፈስ ይወጋ፣ በኢየሱስ ስም ይወጋ። የከበረው ጥሪ ከአንተ ጋር ኅብረት አድርገው እንዲከብሩ ጸለይኩኝ። ዛሬም እንድትታደጋቸው፣ ዛሬም እግዚአብሔር ሆይ ታላቅ ነገር በሕይወታቸው እንድታደርግ ጸለይኩኝ። ታድሶ በሕይወታቸው እንዲሆን፣ ድንቅ ነገር እንዲሆን፣ መደነቅ እንዲሆን፣ ለውጥ እንዲሆን በኢየሱስ ስም ጸለይኩኝ። ከዚህ ሰዓት ጀምሮ ከኤልሳ በላይ እግዚአብሔር ትልልቅ ነገር በሕይወታቸው ላይ እንድትሰራ ጸለይኩ። ሁሉ ሲሆን ክብር ላንተ ይሁን። ክፉ በቀልተኛ ይታሰር። የከበረው ጥሪ ያከብራቸዋል። ተባረኩ። ሰላም ለእናንተ ይሁን። የተባረካችሁ ቅዱሳን ወንድሞች እናቶች፣ ይህንን መልእክት እየሰማችሁ እየተባረካችሁ ያላችሁ ቅዱሳን፣ ሁልጊዜም በምታዩት መልእክቶች፣ በምትካፈሉት መልእክቶች እየተባረካችሁ እንደሆነ አምናለሁ።
ስለዚህ በየጊዜው የሚለቀቀው መልእክት እንዲደርሳችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። ለጸሎት ለምስክርነት እዚህ ላይ በምታዩት ስልክ ደውሉ። እንዲሁም የእግዚአብሔርን ስራ በገንዘቦቻችሁ ማገልገል የምትፈልጉ የበረከቱ ተካፋዮች የምትሆኑ እዚህ ላይ ባለው ስልክ ደውሉ። እግዚአብሔር አምላክ መልካምን ነገር ያደርጋል።